السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሞዘይፍ ዩቲዩብ ቻናል ቤተሰቦች እንዴት ናቸው? ሰላም ናችሁልኝ ወይ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ ወላሂ ሳላስበው ማለት ነው፣ በቃ የሆነ ሳላስበው ያደረኩት ነገር አለ። እንግዲህ ታጠፋውም ሁላችሁንም አፉ እንድትሉኝ እጠይቃለሁ ማለት ነው። የሆነ ሳላስበው ዛሬ ሙሉ ቀን በጣም busy ነበርኩኝ፣ ስራ ላይ ነበርኩኝ። ከማንም ጓደኞች ጋር አልተገናኘሁም ሙሉ ቀን። ከዛ ዛሬ ማለት ነው ጓደኛዬ እሙ ጠፋሽ፣ በሰላም ነው ወይ ዛሬ ምን ሆነሽ ነው ምናምን እያለች መጣች። እንደዛ ስትመጣ ቆይማ በዚህ አጋጣሚ ለምን prank አላደርጋትም ብዬ መጣሁ ማለት ነው። እና ጓደኛዬ የምታውቀው ነገር ጉዳይ ምንም ነገር የለም ወላሂ። እኔ ራሱ እንዴት እንደመጣልኝ ማለት ነው። ይህን ነገር ያሰብኩት ኢትዮጵያ ላለ ሰው ምናምን አሁን በፊት prank አደርጋለሁ ምናምን እያልኩኝ አስቤው ነበር። ገባችሁ? ግን አገር ላሉ ሰዎች ነበር እንደዛ አድርጋችኋለሁ ምናምን ብዬ ያሰብኩትና ያው ምን ያክል ስሜት እንዳላቸው፣ ምን ያክል ለእኔ ስሜት እንዳላቸው፣ ምን ያክል እንደሚያስቡ ለማወቅ ሀገር ያሉትን prank አደርጋለሁ ብዬ አስቤ ነበር። ከአሁን በፊት እንኳን እዚህ ጓደኞችን በፍጹም አላሰብኩትም ማለት ነው። እና ዛሬ እንደ አጋጣሚ ጓደኛዬ ጠፋሽ፣ በሰላም ነው ወይ? ምን ሆነች ነው እንደዚህ ጠፍተሽ አታውቂም፣ ዛሬ በሰላም ነው ወይ ስትለኝ በቃ በዚህ አጋጣሚ prank ለምን አላደርጋትም፣ በቃ ተያዝኩ ምናምን ብዬ አሰብኩና ከዛ እና prank አድርጊያታለሁኝ። ተያዝኩኝ በቃ ቻው ምናምን ብዬ ነው prank ያደረኳት። እንግዲህ የተሰማትን ስሜት እኔም በምን አይነት መልኩ እንደገለኩላት አብረን እናያለን ማለት ነው። ያው አላህ ይቅር ይበለኝ። ግን ያው በዚህ አጋጣሚ እስካሁን አታውቅም እሷ፣ አልነገርኳትም። እንግዲህ ቪዲዮዬን ስትሰማ ምን እንደሚሰማት አላውቅም። ቪዲዮን ስታየው ማለት ነው። እንግዲህ በዚህ አጋጣሚ በጣም ይቅርታ ሶፊ ወሎ ማለት ነው። እንግዲህ prank ያደረኳትም ጓደኛዬን ሶፊ ወሎ ነው ማለት ነው። ቪዲዮ ከተመቻችሁ like፣ subscribe ማድረጋችሁን እንዳትረሱ ማለት ነው። እንግዲህ ሶፊ ምን አይነት ስሜት እንደሚሰማት ምን ትለኝ የሆነስ እንግዲህ አብረን እናያለን ማለት ነው። ኢንሻአላህ ቀጣይ ቪዲዮ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እሙ ዘይፍ የአላህ ወላሂ ጠፋሽ። ጠዋትም record ላደርግ አስቤ በዛው ሳላደርግ ወላሂ ምሳ ሰዓት ራሱ ከፋፊ ጋር እያነሳች ጠፋች ምናምን እያልን ፋፊ ደውላልኝ እያወራን ነበር። በዛው ደግሞ አሁንም አደርጋለሁ ብዬ ወላሂ የአላህ የኔ ቆንጆ ዩቲዩብም እየገባሽ አይደለም ደግሞም ጠፋሽ። ምንድን ነው? ምን ተፈጥሮ ነው? በሰላም ነው ወይ? እና እንዴት ነሽልኝ? ውሎ ስራ፣ ጤና ሁሉ መልካም። ምን ሆነሽ ነው? እስኪ record አድርጊ። ኧረ ይህን እንደዚህ ጠፍተሽ አታውቂም ከኦንላይን። እስኪ ቶሎ በይ record አድርጊ። ደግሞ መቼ እንደወጣሽ እና መቼ እንደገባሽ እንኳን አያስታውቅም እኮ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሶፊዋ እንዴት ነሽ? ሰላም ነሽ ወይ? እኔ ሰላም ነኝ አልሐምዱሊላህ። ሀያቲ ደህና ነሽ? እኔ ደህና ነኝ ወላሂ አልሐምዱሊላህ። ሶፊ እባክሽ የሆነ ነገር አጋጥሞኛል። በቃ ድንገት ካላስበው ነው የተፈጠረው። ብቻ እስኪ ዱዓ አድርጊልኝ እና በጣም ከባድ ችግር አጋጥሞኛል እና እባክሽ እንዳትደነግጭ። ለማንኛውም ተይዣለሁኝ። ያው ከአሁን በፊት እንቀማ እንደሌለኝ ምናምን ነግሬሻለሁ። ስለዚህ በቃ ምንም ማድረግ አልችልም። አጋጣሚ ወደ ውጭ ስወጣ ነው የተያዝኩት። እስር ቤት የሚሰቃዩት ወገኖቻችን ወደ ሀገራቸው ሳይገቡ በፊት እኔ ደግሞ እንደዛ አይነት ችግር አጋጠመኝ እና አሁን ራሱ ስልኬን ገና አልቀሙኝም። ያው ስልኬን ተቀሙኝ ላታገኙኝ ትችላላችሁ እና ዱዓ አድርጉልኝ። በዱዓ እንረሳሳ እና በጣም ከባድ ነው። ለዛ ነው እሺ የጠፋሁት። እንዴት ነሽ ሶፊ? ደህና ነሽ? ስራ
ያ አላህ እሙ ዘይፍ እሙ ያ ረቢ ተሽ ያ አላህ ወላሂ በጣም ነው የደነገጥኩ። ያ አላህ የኔ ቆንጆ እኔ እኮ ሙሉ ቀን ስጠፍብኝ ወላሂ ምና ነው በቃ እንግዳ ስለነበረባት ወይ ጧት ራሱ ደውዬ ላስገባሽ አልኩና ቆይ ስራ ከሌላት እኮ እሷም record ታደርግልኛለች ብዬ ነው። የኔ ቆንጆ አላህ ከአንቺ ጋር ይሆን። አላህ ያ ረቢ ያ አላህ። ሰዎችሽ ምንም ሊያስወጡሽ ምናምን አልሞከሩም? ለሰዎቹ አላወቁም? አልደወልሽላቸው?
ሶፊ አውቃለሁ እንደምትደነግጭ፣ ግን ምንም ማድረግ አልችልም። ማለት ለአሁን ዝም ብልሽ በኋላ መስማትሽ አይቀርም። ለዛ ነው እና በቃ ዱዓ አድርግልኝ። ምንም ማድረግ አይቻልም። አላህ የቀደረው ነው የሚሆነው። እዚህ ድረስ ነው አላህ ስብሃነ ወተዓላ የፈቀደልኝ እና ምንም ማድረግ አይቻልም። ኢንሻአላህ ሁሉን ነገር ገር እንዳድርገው በቅርብ ዱዓ አድርግልኝ። በጣም ከባድ ነው ብቻ በጣም በተለይ እንጃ ያኔ ታውቂያለሽ በሚዲያ ብዙ ነገሮችን እያየን ስለነበር ካሁን በፊት፣ አሁን ላይ ደግሞ ያ ነገር እኔ ላይ ሲደርስ ስታይ በጣም ትንሽ ከበድ ይላል ብቻ እና ምን እንደምልሽ ብቻ አላውቅም። ከባድ ነው። በዱዓሽ አትርሺ።
እሙዴ አብሽሪ፣ ወላሂ አላህ ከአንቺ ጋር ይሁን። አላህ ነፍስን ከችሎታዋ በላይ አላዛትም ብሎ የለ እኔ ቆንጆ አይዞሽ አይዞሽ፣ አላህ የራሱ ምክንያት አለው። ኢንሻአላህ ደግሞ አሁን ያው ሰው እንግዲህ መንግስትም ለማስገባት በረራም ስለተጀመረ እስኪ እንደው ምናልባት አላህ ኢንሻአላህ ወላሂ እኔ ነፍስን ከችሎታዋ በላይ አላዛትም ብሏል። ኢንሻአላህ አላህ ይደርስላችኋል። እና አሁን ለብቻሽ ነው እንዲህ ያሰሩሽ? ሰውም ጋር አልወሰዱሽም ወይ? ሴትዮሽስ ምን አለች? እንደው ሴትዮሽስ እንደው ምንም ያለችው ነገር የለም ወይ? እና እንደው እጅሽ ላይ ብር የለሽ እንደው እንጂ እኮ ትንሽ ደግሞ ብሩም ከበድ ይላል እንጂ እኮ ብሩም እየተከፈለ ይወጣል ምናምን ብለው ነበር።
እሺ ሶፊ ሀቢብቲ፣ ሴትዬ ምንም ማድረግ አትችልም። ምክንያቱም እኔ ህገ ወጥ ስለሆንኩኝ ምንም ማድረግ አትችልም። ገባሽ? እኔ ደግሞ ገና ወደ ትልቅ እስር ቤት አልገባውም። ምክንያቱም አሁን ባስ አልሞላም። ባሱ ሲሞላ አሰባስቦ ሁላችንንም በአንድ አድርጎ ነው የሚወስድን ማለት ነው ወደዛ። እና ያኔ ደግሞ ስልካችን እንዳለ ይቀማል። ምንም አይነት ግንኙነት አይኖረንም ማለት ነው። ያው ሀገር ስገባ ነው ስልኩን የሚሰጡኝ ማለት ነው። እና በዱዓ እንረሳሳ፣ ዱዓ አድርጊልኝ ኢንሻአላህ።